ተወካዮች ምክር ቤት በአራተኛ ዓመት የስራ ዘመን በ36ኛ መደበኛ ጉባኤው የሕዝብ እንባ ጠባቂ ተቋምን ለማሻሻል የቀረበ ረቂቅ አዋጅ ሪፖርትና የውሳኔ ሀሳብን መርምሯል። በዚህም የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የረቂቅ አዋጁን መሰረታዊ ጭብጦች አቅርበዋል።
የአስተዳደር በደል እንዳይፈጸም በመከላከል ወይም ተፈጽሞ ሲገኝ በአፋጣኝ እንዲታረም በማድረግ በሀገራችን የመልካም አስተዳደር ስርዓትን ለመገንባት የሚደረገውን ሀገራዊ ሪፎርም ስኬታማ ለማድረግ የሚያስችል ተቋማዊ ነጻነቱ የተረጋገጠ የሕዝብ እንባ ጠባቂ ተቋም እንዲሆን የሚያስችል መሆኑን።
ረቂቅ አዋጁ የልዩ መብት ተጠቃሚነት በሚመለከትም አዲስ ጉዳይን አካቷል።
አንቀጽ 37 ማንኛውም የተቋሙ ተሿሚ ከሆነ በሕዝብ ተወካዮች ምክር ቤት መርማሪና የምርመራ ስራ የሚያከናውን ባለሙያ ወይም የምርመራ ዳይሬክቶሬት ከሆነ ዋና እንባ ጠባቂው ሳይፈቅድ ወይም ከባድ ወንጀል ሲፈጽም እጅ ከፈንጅ ካልተያዘ በስተቀር አይያዝም፣ አይከሰስም፣ አይታሰርም በሚል ተጠቃሎ እንዲቀመጥ ተደርጓል።
በእርግጥ ይህ ጉዳይ በምክር ቤት አባላቱ ጥያቄ እንዲነሳም ሆኗል። ይህ ደግሞ የአዋጁ ንዑስ አንቀጽ እንዳይጸድቅም ሆኗል።
የአንቀጽ 37 ጉዳይ ለሕዝብ ተወካዮች ምክር ቤት የተሰጠ ስለፈለግን አይደለም፣ ህገ መንግስቱ ላይ ስለተቀመጠ ነው። ስለዚህ ህገ መንግስቱ ግን የፈቀደውን ለየት ባለ መልኩ ለሕዝብ ተወካዮች ምክር ቤት ነው። ለሌላው ላልፈቀደው እኛ ዝም ብለን እየቆረስን የምንሰጠው ነገር መኖር የለበትም።
ከህገ መንግስቱ ጋር የሚጋጭ በመሆኑ አንቀጽ 37 ይሄን ለማድረግ ምናልባት የህገ መንግስት ማሻሻያን የሚጠይቅ ይመስለኛል።
አንቀጽ 37 ላይ የተቀመጠው ያለመከሰስ መብት ይውጣ የምንል በእጅ በዋናነት ይውጣ የሚለው አብላጫ ድምፅ ስለሆነ ይውጣ የሚለውን ነው የምንወስደው።
ሌላው በምክር ቤት አባላቱ ከተነሱ ጥያቄዎች መካከል ከበጀትና ከሚዲያ ጋር በተያያዘ ረቂቅ አዋጁ ያካተተው ንዑስ አንቀጾች ናቸው።
ባጀትን በተመለከተ አጠቃላይ ሀሳቡ ችግር ያለበት ባይሆንም እኔ ለምክር ቤት ተጠሪ መሆናቸው እንደተጠበቀ ሆኖ ግን ራሳቸውን የቻሉ ባለባጀት ተቋማት ተደርጎ ነው መደራጀት ያለባቸው። ከዚህ አንጻር እኔ ከባጀትም ከቅጥርም ከውሳኔ አሰጣጥም ጋር ወደ ምክር ቤት ያመጣሉ። አንደኛ ምክር ቤቱ ላይ አላስፈላጊ routine ስራ ነው የሚመጣ።
መገናኛ ብዙኃን የመረጃ ነጻነትን መከታተል ጥሩ ነው። መከታተል መቆጣጠር የሚለው ነገር ግን መቆጣጠር ያለበት የህዝብ እንባ ጠባቂ ወይም ደግሞ አዋጁን ያወጣውና እሱ ነው መሆን ያለበት እንጂ የሚዲያ አካላት ይቆጣጠራሉ የሚለው አግባብ ነው ወይ?
ከምክር ቤት አባላቱ ለተነሱ ጥያቄዎች ቋሚ ኮሚቴው ምላሽና ማብራሪያም ሰጥቷል።
ሀገራዊ የገንዘብ ቋቱ አንድ ከመሆኑ ጋር ተያይዞ የምናቋቁማቸው የዲሞክራሲ ተቋማት በየራሳቸው እያጠኑ ጽሕፈት ቤት መክፈት የሚችሉበት፣ ጥቅማ ጥቅም በየራሳቸው መወሰን የሚችሉበትን አሰራር ከፈቀድን አንደኛ ከሀገራዊ አቅሙም ጋር ላይጣጣም ይችላል። ሁለተኛ ተቋም የማቋቋም ስልጣን የምክር ቤቱ ነው። ስለዚህ ጉባኤው ባጸደቀው ልክ ለይቶ ችግሮችን እና ጥናቶችን አጥንቶ የሚያቀርባቸውን ከገንዘብና ከመዋቅር ጋር ተያያዥነት ያላቸውን ጉዳዮች ወደ ምክር ቤቱ አምጥቶ እንዲያጸድቅ የማድረግ ነው። ከመገናኛ ብዙኃን ጋር በተያያዘ የተሰጠው ኃላፊነትን በሚመለከት በአዋጅ ቁጥር 592 ሺህ የመረጃ ነጻነት ጋር በተያያዘ ነው እንጂ መገናኛ ብዙኃንን ይቆጣጠራል በሚል አይደለም እዚህ ጋር ያስቀመጥ ነው።
የሕዝብ እንባ ጠባቂ ተቋም ማሻሻያ አዋጅ አዋጅ ቁጥር 1142 2011 ሆኖ በአብላጫ ድምፅ ጸድቋል።